እኔም ይሄን በምጽፍ ጊዜ ለቋንቋ ውበት የተጠቀምኩት ነው። ለምሳሌ ባልቻ አባቱ ነፍሶ እንዳልሆነ ሁሉ ቴዲም አፍሮ አይደለም አባቱ።
ደግሞ ተገናኘን። ሰላም አቤላ ነኝ። እንዴት ናችሁልኝ? እኔ ጋር ሁሉ አማን፣ ሁሉ peace፣ ሁሉ አሸወይና ነው። እናንተ ጋርም ሁሉ አማን፣ ሁሉ peace፣ ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ዛሬም እንደተለመደው social media ዎቻችን ላይ ዞር ዞር ስል እናንተን ፈታ ዘና ወይ ደግሞ ያስተምሯችኋል ብዬ ያሰብኳቸው ቪዲዮዎች ይዤላችሁ መጥቻለሁ። እነሱን ለመመልከት ከእናንተ የሚጠበቀው like እያደረጋችሁ መጀመር ነው። Subscribe ያላደረጋችሁ መቼስ አይነገርም። እናንተ subscribe አድርጉ፣ አብራችሁ ይቆዩ። Well፣ እንግዲህ ወደ ቪዲዮቻችን ከመግባታችን በፊት ሰሞኑን social media ላይ pose አልበዛባችሁ? ይመጡና አቋቋም እና እስቲ ቆይ ከ pose ኦቹ መሀል ላሳያችሁ እስቲ። እገሌን አየን፣ የእገሊትን ደግሞ እኔ እስቲ። ማን ነበር በእናታችሁ ከአማኑኤል ዋይፋይ አስወጡ ብሎ ሲመክር የነበረው? አሁን አከበርኩ አንተን ያወክበት ምን እሺ ነች የ pose ነገር ወይ ምንም ማለት ነው ይመጣል። Brother ም እቃውን እንዲህ አረገችና ተመለሰች። ማማ ትራት ምናምን mood ትጮታለች። ኧረ ኧረ የምንሰራውን ነገር እንወቅ እንጂ የሚታይ ነገር ነው።
ስማ አንተ ከብት ኤቃ፣ ውሸት በተናገርኩ ቁጥር ድምፅ ያወጣል። ስለዚህ እውነቱን ተናገር። የት አባ ነበርክ?
ትምህርት ቤት ነበርኩ። ፓሻ ፓሻው።
ፓሻ ፓሻው።
ከጓደኞቼ ጋር እያጠናው ነበር።
ፓሻ ፓሻው።
ስጠጣ ነበር፣ ስደንስም ነበር።
ፓሻ ፓሻው።
አንቅሌታ፣ እኔ በአንተ እድሜ እንደዚህ አይነት ነገር አላውቅም ነበር። ፓሻ ፓሻው። ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ነበር። በቃ ሁሉ ጊዜ ምልልስ። ፓሻ ፓሻው።
እውነትም ያንተ ልጅ ነው።
ፓሻ ፓሻው።
አንደኛ እንደዚህ አይነት ማሽን ግን የምር ይሰራል። ይሄን ቀል ማለት በሌላ በሚማተው ማሽን በሚለው ሰምቻለሁ፣ ግን የዛሬው ለየት ባለ የመጣውና ፌሰናቸውን የሚሰጠ ነው። ፓሻ ፓሻው። እዚህ ጋር አንድ እህታችን ነው ወይስ አንድ ወንድማችን ነው ማለት ያለብን? እዚህ ጋር አሁን እህታችን ነው ወንድማችን በለረ ፀጉር ሴቶች እንደዚህ አይነት ፀጉር ታስተኩሳላችሁ ማለት ይሄ መቼስ የፈረስ ጭራ አይቀጥልም የሚል ተስፋ አለኝ እንጂ ይህም ትንሽ ቆይቶ ይቀላቀላል። ወንድ የሚባሉት እነዚህ ናቸው። ምን ያስብል ፊት ነው ማሳየት የነበረብን ለዚህ።
ጥቁር ሰው የሚለው ሙዚቃ ላይ ደግሞ ባልቻ አባቱ ነፍሶ ትላለህ። ግን ባልቻ አባቱ ነፍሶ አይደለም፣ አባ ነፍሶ የፈረሱ ስም ነው ይባላል እና አንተ እዚህ ላይ ምን ትላለህ?
የባልቻ አባቱ ነፍሶ እንዳልሆኑ ምናልባት እኔ ነፍሶ የሚባል ስም አልሰማሁም እስካሁን፣ ሊኖርም ይችላል፣ ካለም ችግር የለብኝም። ነገር ግን ባልቻ አባቱ ሳፎ እንደሆነና ባልቻ አባ ነፍሶ፣ አባ ነጋ፣ አባ ታጠቅ እየተባለ የሚወጡ ስሞች የፈረስ ስሞች ነበሩ በብዛት። ይህንን ለማወቅ አሁን እስከ 36 ወይም 35 ዓመት ድረስ መዝለቅ ላያስፈልግ ይችላል። እንደ ሁኔታው ሰው እንደ ማወቅ እድሉ እንደ ማወቅ አጋጣሚው ሊያውቀው የሚችል ነው። የአንድ አራተኛ ክፍል ተማሪም አባቱ ባልቻ ነፍሶ እንዳልሆነ ሊመልስ ይችላል። እኔም ይሄን በምጽፍ ጊዜ ለቋንቋ ውበት የተጠቀምኩት ነው። ለምሳሌ ባልቻ አባቱ ነፍሶ እንዳልሆነ ሁሉ ቴዲም አፍሮ አይደለም አባቱ። ለቋንቋ ውበት፣ ለአጠቃቀም ምጥንነት ከዚህ ቀደምም የሄድኳቸው ብዙ አጠቃቀሞች አሉ። ለምሳሌ ግርማዊነታቸው ከዚህ ሰረገላ ወደ ዋገን ወርደው ሲተኩ በሌላ ሲል ቮልስ ዋገን ለማለት እንደፈለኩ በደንብ ግልጽ አድርጎ ያሳያል። ዋገን የሚባል መኪና የለም ለብቻው። ወይም ፊት ሀብቴ ዲነግዴ ሲል ፊት አውራሪ ዲነግዴ ወይም ፊት አውራሪ ሀብተ ጊዮርጊስ ነው። እንደውም በትክክለኛ በሙሉ ስም ፊት አውራሪ ሀብተ ጊዮርጊስ ነው እንጂ ፊት አውራሪ ዲነግዴ አይባልም። ፊት አውራሪ ሀብተ ጊዮርጊስ ትክክለኛ ስማቸው ሀብቴ ዲነግዴ ቢሆንም ምናልባት ወረቀት ላይ ስንጽፈው አቶን እንደምናደርገው ወይም ኃይለ ምናምን ስንል ሀ ብለን በዝባር አድርገን እንደምንጽፈው ፊት የሚለውን ለብቻ አድርጌ ዲነግዴ ሳደርገው ለቋንቋ ውበትና ለፊደል አጨዋወት የተጠቀምኩበት ነገር ነው። ስለዚህ
Well እንግዲህ ይኸው ቴዲያችንም ግጥሙ ላይ የተጠቀመው ትክክለኛ ቃል ሳይሆን ቀርቶ ሳይሆን ለዜማ እንዲመች አድርጌ ነው እንጂ እንደዚህ ባይሆንም ለዜማ እንዲመች አድርጌ የሰራሁት ነው እያለ ያለው። ይመቼ አንተ፣ ሁሌም አድናቂዎችንን።
ና እስኪ ንገረኝ ሂሳብ። ሂሳቦት ሶስት ነው የጠጡ። የመጀመሪያው 50 ብር ነው። ሁለተኛው 60 ብር ነው። የመጀመሪያውን እየጠጡ ገበያው አንድ ጊዜ ተቀያይሯል። ሶስተኛውን እየጠጡ ገበያው ሁለት ጊዜ ነው የተቀያየረ። እርስዎም አብዝተውታል። በጣም ተዝናንተው ነው የጠጡት። ስለዚህ 50 ብር፣ 60 እና 80፣ 190 ብር፣ 190 ብር የኔ ጌታ። ምንድን ነው የምታወራው ነገር? ግራ ነው የገባኝ። ምንድን ነው የምትለኝ? ግራ ከገባሁትማ በጣም ትልቅ ሰው ነው ጌቴ። ብዙ ሰው የገበያው ሁኔታ ምንም አይገባው፣ ምንም አይገባው። እርስዎ ቢያንስ ግራ ገብቶታል። ተመስገን ይበሉ።
እንግዲህ ይኸው የኑሮ ውድነታችን በዚህ ከቀጠለ እንዲህ የማይሆንበት ምክንያት እንደውም ነገ 2015 ነው እንደውም ይሄ ያለው እንጂ ዛሬ 2014 እንደዚህ አለመሆኑ ምንም ማረጋገጥ የለንም። ኧረ ተው።
ይበቃል እባክሽ በሞቴ አልቋል ሰውነቴ ናይ በሞቴ።
Of course ድምፅም የለም። ለሌላው ተወዳዳሪ ትምህርት ይሆናል ብዬ ስላሰብኩኝ ነው። ለሌላ ተወዳዳሪ እንጂ አሁን አንተ ድምፅ አለ እያልኩኝ አይደለም። በፍጹም ምንም ውስጥህ ምንም ነገር የለም። ዝም ብሎ ጩኸት ብቻ ነው።
Well እንግዲህ ይኸው ተወዳዳሪ ባላገሩ አሁንም ቀጥሏል። ኮከቦቹን እያፈራልን ነው። እንግዲህ በርታ በርታ በሉልን ኮከቦቹ ይኸው እየወጡ ይበቃል እባክሽ በሞቴ ብሏል። የትኛው ሞት እንደሆነ ባይታወቅም ይመች brother፣ አላለፈም።
Think about your life!
ላሽ እኮ አላቸው አንተ። ኧረ ኬንያ ቆይ በኳስ እናገኝሽ አንቺንም አንለቅሽም። እሺ።
ልንፋህ በትንፋሼ አየር እያስገባሁ በእርጋታ ታግሼ፣ መሬት ይሻልሃል ወይስ ግድግዳ ላይ? አንተን ካስደሰተ እንውጣ ጣራ ላይ። ነፍቼ ስጨርስ ሀሴት እንድትሰጠኝ ሲመችህ ነው ቦታው ሳትፈነዳብኝ፣ በከንፈሬ ይዤህ አይኖቼን ጨፍኜ አንተ ስትወጠር ለማየት ወስኜ እየተጠነቀቅኩ በማስገባው አየር በፈለግኩት ቦታ ላስርህ መስኮቴ ስር፣ በከለሮች ብዛት ድምቀት ለጎጆዬ የምታስውብልኝ ቆንጅዬ ዲኮሬ፣ ከድግሱ መልስም የምወረውርህ አንተ ነህ ፊኛዬ ማንም የሚነፋህ።
እንግዲህ እቿት እቺ ልጅ ባለፈው አርጋ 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 ጥጥ ጆሮ መኮርኮሪያ አለች። ዛሬ ደግሞ ፊኛ አለች። እቺ ልጅን መጠንቀቅ ነው።
ሰሞኑን በሰሜን ማዘጋጃ ላዛሪስት አካባቢ ነዋሪዎቹንም እንዲሁም ደግሞ መላው ሕብረተሰቡን ያሳዘነና ልብ የሰበረው የ4 ዓመት ልጅ በጎርፍ አደጋ መወሰድ ሲሆን ወላጆቹ ልጃችንን አይተን መቅበር እንፈልጋለን፣ እርማችንን አለማውጣታችን ከብዶናል እያሉን ነው። የ4 ዓመቱ ሕፃን ማርኮን ቤተሰቦቹ የሚወዱትና የሚሳሱለት ልጅ ነበር። ልጃችን ቤታችንን አድማቂ ነበረ ይላሉ። ነገር ግን ሰሞኑን የገጠማቸው ነገር ከባድ ነው። ሰሞኑን በዘነበው ዝናብ ምክንያት በዚህ ሕፃን ልጅ ላይ አሳዛኝ የሆነ አደጋ ነው የደረሰው። ይህ አደጋ ለቤተሰቦቹ መሪር ሐዘን ሆኗል። ዘንድሮ ነበር የኬጂ ትምህርቱን የጀመረው። የ4 ዓመቱ ሕፃን ማርኮን እንደ ሁልጊዜው ቤተሰቦቹን በጠዋት ተሰናብቶ ወደ ትምህርት ቤት ሄደ። 9 ሰዓት ሲደርስ ተለቀው 9:30 የሚለቀቀውን ታላቅ ወንድሙን እስኪመጣ ትምህርት ቤት ግቢ ውስጥ ቁጭ ብሎ ጠበቀው። የ12 ዓመቱ ኢዮብ ሲደርስ ተቃቅፈው ሰርቪስ ለመጠበቅ ወጡ። መንገድ ዳር ቆመው ሰርቪስ እየጠበቁ ታላቅ ወንድሙ ኢዮብ በድንገት አዳልጦት ሲወድቅ ሕፃን ማርኮን ወንድሙን እጁን ይዞ ለማንሳት ሲሞክር ራሱ ተስቶት ትቦ ውስጥ ወድቆ በሚያሳዝን ሁኔታ በጎርፍ ተወስዷል። የነበረው ታላቅ ወንድሙ እኔ ወድቄ ሊያነሳኝ ሲሞክር ነው እሱ የገባው። ይህንን እያለቀሰ ነው የነገረን። እናቱም እያለቀሰች እባካችሁን ቢያንስ ልጄን አስከሬኑን አፋልጉኝ እያለች ትገኛለች። አንጀት የምትበላው እናት ማርክዬ ሆዴ፣ ማርክዬ አንጀቴ፣ እንዴት ላድርገው እኔ አልቻልኩም እያለች እያነባች ነው የምትገኘው።
እንግዲህ ሰሞኑን የዚህ ህፃን ልጅ መጥፋት በጣም በ social media ዎች ሲሰራጭ ነበረ። አንድ የ4 ዓመት ልጅ ጎርፍ ወስዶት የት እንዳለ አይታወቅም ነው እየተባለ ያለው። እንደውም አሁን ቅርብ ሰዓት ትላንት ነው ዛሬ በወጣ መረጃ መሰለኝ ምሳቃው ተገኝቷል ተብሎ በሰዓቱ ይዞት የነበረው ምሳቃ ተገኝቷል። ልጁ ግን አሁንም ድረስ አልተገኘም። በጣም የሚያሳዝነው ወንድሙ ገደል ውስጥ ሲንሸራተት እሱን ለማዳን ሲል 4 ዓመት ህፃን ልጅ ጎርፍ ወስዶታል። በጣም ያሳዝን ነው እንግዲህ የሰው ልጅ ላይ እንደዚህ አይነት ነገር መፈጠሩ። ከዛ በላይ ደግሞ እናት የእናት አንጀት ነው። እናትየው በጣም ጥልቅ ሐዘን ውስጥ እንዳለች ግልጽ ነው። እኛም ለቤተሰቦቹ ልጃችሁ ተገኝቶላችሁ እግዚአብሔር ከፈቀደ በሕይወት ተገኝቶላችሁ ደስታችሁን ደግሞ እንድታከብሩ እግዚአብሔር ይርዳችሁ ማለት እንፈልጋለን። የዛሬዎቹ ቪዲዮቼ ያያችኋቸውን ይመስሉ ነበረ። በሌላ ቪዲዮ በሌላ አነጋጋሪ ቪዲዮዎች እስከምንገናኝ ድረስ like፣ comment፣ subscribe እንዳይረሳ። Bye.